ዶክተር አስራት ሀብተ ጊዮርጊስ እባላለሁ። የምሰራው በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአእምሮ ሕክምና ክፍል ነው። Bipolar ህመም በአማርኛው ሽቅለት ህመም ነው የሚባለው። መንስኤዎቹን እንግዲህ ልንከፋፍላቸው እንችላለን። በዋናነት የሚጠቀሱት ያው biologically ወይም ደግሞ የስነ ህይወታዊ መንስኤዎች ወይም ተጋላጭነት የምንላቸው በዋናነት ትልቁን ሚና ይወስዳሉ። አካባቢ ላይ በሚከሰቱ በሚኖሩ ኑሮ ወይም በተለያዩ በዙሪያው ባሉ በህይወት ዘመን ውስጥ በሚገጥሙት ነገሮች፣ እንደዚሁም አካላዊ የሆኑ ህመሞች ወይም ደግሞ አደጋዎች፣ ሱስ የሚያስይዙ ንጥረ ነገሮችን መጠቀምን ባካተተ መልኩ እነዚህ ነገሮች ተጋላጭነት ላይ ወይም ደግሞ የዘረመል ተጋላጭነት ላይ ሲደመሩ ወደዚህ ህመም ይወስዳሉ። ስለዚህ አንድ ሰው የድብርት episode ወይም ደግሞ የድብርት ህመሙ ላይ ወይም ደግሞ የድብርት አይነቱ ላይ ሲሆን የሚታዩ ምልክቶች አሉ። ስለዚህ ከነዛ መካከል በዋናነት ከፍተኛ የሆነ የደስታ ማጣት፣ ተስፋ የመቁረጥ ስሜት፣ ድሮ ለሚወዳቸው ነገሮች ፍላጎት ማጣት ወይም ደግሞ የሚያደርጋቸውን ነገሮች መተው፣ ተነሳሽነት ማጣት፣ ስራውን መስራት ወይም ለሌሎች ነገሮች ማህበራዊም ሆኑ የስራ ጉዳዮችን በተመለከተ ማድረግ የመቸገር ነገር ይኖራል ማለት ነው። ይሄ በድብርቱ ሁኔታ ላይ ሲገኝ ነው። እንግዲህ ህመሙ የመፈራረቅ ነገር አለው። ከዚህ በተቃራኒው ደግሞ manic episode ይባላል በእንግሊዝኛው። በዛ ሁኔታ ውስጥ ሲገኝ ደግሞ ያው ከፍተኛ ከልክ ያለፈ በጣም የበዛ የደስታ ስሜት ምክንያት የሌለው ራሳቸውን ከፍ ከፍ የማድረግ ነገር ወይም ደግሞ ከሆኑት በላይ ነኝ ብሎ መግለጽ ራሳቸውን። ለምሳሌ እንደው አንዳንድ ታካሚዎቻችን ከሚሏቸው ነገሮች መካከል በእምነት አካባቢ ጠጋ ብለው እኔ እንደዚህ አይነት መሲህ ነኝ፣ እንደዚህ አይነት ፈጣሪ ነኝ፣ ኢየሱስ ክርስቶስ ነኝ፣ ወይም ደግሞ ነቢዩ መሐመድ ነኝ ወይም እንደዚህ ሊሉ ይችላል። ወይም ደግሞ ማስረጃቸው ዲግሪ ወይም ከዛ በታች ያላቸው ሆነው ፕሮፌሰር ነኝ ወይም ደግሞ እንደዚህ አይነት ከሁሉም የላቀ እውቀት አለኝ ብለው ማሰብ፣ ያለመድከም፣ ኃይል የማብዛት፣ ስለዚህ ከ normal አኗኗራቸው መውጣት ሊደርሱ ይችላሉ ማለት ነው። ሕክምናው እንግዲህ በዋናነት የመድኃኒት ሕክምና ነው የሚደረገው። ሰውነታችን ውስጥ የነርቭ አስተላላፊ ቅመሞች መጠን መዛባት ነው። ስለዚህ እነሱን የሚያስተካክሉ መድኃኒቶች እንሰጣለን። ግን እነዛ እንዲዛቡ ያደረጉ ደግሞ ምክንያቶች ወይም ደግሞ ቀስቃሽ ምክንያቶች ይኖራሉ። ስለዚህ እነሱን ግን እንደ ተጨማሪ አብሮ ማከም ያስፈልጋል። ምን አይነት ነገሮች ናቸው? ለምሳሌ የሱስ የሚያመጡ ንጥረ ነገሮችን መጠቀም፣ ለምሳሌ አልኮል ሊሆን ይችላል፣ አሽሽ ሊሆን ይችላል፣ ጫት ሊሆን ይችላል። እነዚህን ህመም የመቀስቀስ አቅም ያላቸው አደንዛዥ ንጥረ ነገሮች ወይም ሱስ አምጪ ንጥረ ነገሮች ካሉ እነሱ ላይ ያው እንግዲህ አስፈላጊውን ሕክምና ማድረግ ሊሆን ይችላል። ወይም ያለ ሕክምና ማቆም የሚችልበት ሁኔታ ላይ ከሆነ በማቆም ያን ነገር ማገዝ ይቻላል። በስነ ልቦና ወይም ደግሞ በማህበራዊ ሁኔታቸው ውስጥ በጣም ተወጥረው ተጨንቀው ወደዚህ ህመም የተገፉ ወይም ደግሞ ህመሙ በዛ ምክንያት የተቀሰቀሰባቸው ከሆነ ደግሞ የስነ ልቦናና ማህበራዊ ድጋፍ እንዲያገኙ በማድረግ ከመድኃኒቱ ጎን ለጎን ማገዝ ያስፈልጋል ማለት ነው። ሌሎች የውስጥ ደዌ ህመሞችም ይህንን ህመም የሚቀሰቅሱ ሊኖሩ ይችላሉ። ለምሳሌ የተለያዩ የሆርሞን መዛባቶች፣ ሌሎችም ይሄ ቋሚ ወይም ደግሞ የረጅም ጊዜ chronic illnesses የምንላቸው እንዲሁም ተላላፊ በሽታዎችም አንዳንድ ጊዜ እንደዚህ አይነት ህመም ሊያመጡ ይችላሉ። እነሱም ካሉ እነሱን በተገቢው መንገድ ማከም ሊያስፈልግ ይችላል። ሌላ እንግዲህ አደጋ ተከስቶበት ከሆነ ወደዚህ ህመም የገባው እሱንም እንደ ሁኔታው ማከም ያስፈልጋል ማለት ነው። የአካል ጤናን መጠበቅ ብዙ የአእምሮ ህመሞችን ከመከላከል አንጻር ሚና ይኖራቸዋል። ለምሳሌ ቋሚ የአካል ብቃት እንቅስቃሴ መስራት ሊሆን ይችላል። ወይም ደግሞ ሌሎች ህመሞች እንዳይከሰቱ ከስር ከስር ራሳችንን እየተመረመሩ መታከም፣ ጤናማ አመጋገብ መከተል፣ በጣም አስፈላጊው ደግሞ እንቅልፋችንን በአስፈላጊው መጠን መተኛት ሊያስፈልግ ይችላል።